የአፍና አፍንጫ መሸፈኛ መጠቀም፣ እጅን በውሃና በሳሙና መታጠብ እንዲሁም አካላዊ ርቀትን መጠበቅ የኮሮና ቫይረስ ወረርሽኝን ለመከላከል እንደ ወሳኝ የመፍትሄ አማራጮች ሲተገበሩ የቆዩ ቢሆንም ክትባት መውሰድ ደግሞ የተሻለ አማራጭ ስለመሆኑ ይነገራል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳም የሶስተኛ ዙር ክትባት ወስደዋል። ሌሎች የክልሉ ከፍተኛ አመራሮችም እንዲሁም።
እኛ ለሶስተኛ round ወስደናል። እድለኞች ነን። ምንም ችግር እንደሌለው፣ ጉዳት እንደሌለው እና ጉዳት ያለው ነገር ቢሆን እኛም አንገባበትም። ስለዚህ ህዝባችን የእኛን አርአያነት ተከትሎ ይህንን እድል እንዲጠቀም፣ ለራሱ ስለሆነ እድሉን እንዲጠቀም ምሳሌ ለመሆን በማሰብ ነው እና ለሶስተኛ ዙር ነው የወሰድነው። ስለዚህ መላው ህዝባችን ሳይዘናጋ የጤና ባለሙያዎች ምክር ሰምቶ፣ ጥሪ ተቀብሎ ክትባቱን መውሰድ ይኖርበታል።
በክልሉ የሚገኙ ሌሎች የህብረተሰብ ክፍሎችም እድሉን እንዲጠቀሙ ርዕሰ መስተዳድሩ አቶ ርስቱ ይርዳው ጥሪ አቅርቧል።
መላው ህብረተሰብ ጥሪ በሚቀርብለት ቦታ ቀርቦ፣ በጤና ተቋማት ቀርቦ የጤና ባለሙያዎች በሚሰጡት ምክር መሰረት ክትባቱ እንዲወስድ በዚህ አጋጣሚ ጥሪያችንን ማቅረብ እንፈልጋለን። ክትባቱ አለመውሰድ አሁን በቅርብ ጊዜ እንደገና ባህሪው ለውጦ የመጣውንም የኮቪድ ወረርሽኝ ዝርያ በምናይበት ወቅት ያልተከተቡ ሰዎች ላይ ከፍተኛ ጉዳት እያደረሰ ነው ያለው። ስለዚህ መከተቡ በሽታው መልሶ እንዳይዘን፣ ቢይዘንም ጉዳት እንዳያደርስብን ትልቅ አስተዋጽኦ ያለው እንደሆነ ያው ባለሙያዎችም ያረጋገጡት ጉዳይ ነው።
የደቡብ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ እንዳስታወቁት በክልሉ እስካሁን ከ2 ሚሊዮን በላይ ሰዎች ክትባቱን የወሰዱ ሲሆን የሁለተኛ ዙር የክትባት ዘመቻ ከየካቲት 10 እስከ 19 ባሉት 10 ቀናት ውስጥ ይሰጣል ብለዋል።
ያን ስንል ምናልባት ለመጀመሪያ ጊዜ መውሰድ ያለበት ለመጀመሪያ ጊዜ ይወስዳል። ሁለተኛ ዙር መውሰድ ያለበት ሁለተኛ ዙር፣ እንደገና ተጨማሪ ወይም booster የምንለውን መውሰድ ያለበት ሰው የ booster ኡን ይወስዳል ማለት ነው። ስለዚህ እድሜያቸው ከ12 ዓመት በላይ የሆኑ ሰዎች፣ በክልሉ ነዋሪዎች የሆኑት በሙሉ ይህን ክትባት ያገኛሉ ማለት ነው። ለመጀመሪያ ጊዜ ለወሰዱትም ተዘጋጅቷል። ለሁለተኛ ዙር ለሚጠበቁትንም እንደዛው ተዘጋጅቷል። Booster ኡን ወይም ደግሞ ተጨማሪ ለሚፈልጉትም እንደዛው የተዘጋጀ ነው እና ክልላችን ርዕሰ መስተዳድር መጀመሩ ሰውንም ሊያነሳሳ ይችላል። ትልቁ ነገር ግን ምንድነው፣ ህዝቡ መጠቀም መቻል አለበት ነው። ክትባት የተከተበ ሰው significant የሆነ ወይም ትልቅ ለውጥ አለ ማለት ከመተኛት አንጻር፣ ህይወቱ ከመጥፋቱ አንጻር በጣም በጣም ይቀንሳል ማለት ነው። ስለዚህ በሁሉም ጤና ጣቢያ፣ በሁሉም ሆስፒታሎች፣ በጊዜያዊ መጠለያ ጣቢያዎች ሁሉ ክትባቱ የሚሰጥ መሆኑን ለመግለጽ።